ዱዓ አምራሪ በማዕና ተስፈንጣሪ። ጌታው ሰይድ ኢብራሂም የጫሌው ጌታ፣ የጫሊ ጌታ በዱዓ ጊዜ አምራሪ፣ በማዕና ወቅት ተስፈንጣሪ ነበሩ። በዱዓ ወቅት አርሽ አደባባይ ሰንጥቀው የሰማይ ሰማያትን ጉዳንጉድ በርብረው የሚያዩ አባት ነበሩ። ቂምሃ ለጫልዬ ጌታ የተሰጠ ልዩ የአርሽ አደባባይ መመላለሻ ሰረገላ መሸንቆጫ አለንጋ ነበር ተብሎ ይታመናል። አቅሉን ሳይሰበስብ የጫትን ቀንበጥ የሚነቅስ ዱዓ አድራጊ ነኝ ባይ ከሐሜትና ከምቀኝነት በስተቀር የሚፈይደው አንዳች እንደማይኖር ደጋግመው ይናገሩ ነበር። ብዙውን ጊዜ በቂምሃ ወቅት አብረዋቸው የሚቀመጡትን ልቦና በማዕና እየመረመሩ ከልብ አለመሆናቸውን ሲደርሱበት ያዝኑና ይበሳጩ ነበር። إنه عليم بذات الصدور፣ ልብ ውስጥ ያለችውን መርማሪ ማን ብቻ ነበር? አላህ ነው አይደል? ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ሰው ልብ ውስጥ ምን እንዳለ አያውቁም ነበር። ዛሬ ግን ለማን ተሰጥቷል? ይኸው ለጫሌ የሸህ ተብየው ማለት ነው። ጫት ይዞ አላህ ቤት ካልተገባ ምኑን ቂምሃ ተቃመ እያሉ ልበኛ አቃቃሚ ባለማግኘታቸው ብስጭት ይገባቸው ነበር። ዛሬ ደፍረው ጫትን የኛ ለማድረግ የሚሞክሩ ሰዎች አሉ። የኛውን ካባ የለበሱ ሰዎች ጫት የዱዓ መሳሪያ ነው የሚሉ። በዱዓማ ቢሆን ይሄ ሁሉ ወጣት ዲኑን ባገለገለ አይደል? አዛን እያለ ከድንጋይ ላይ ማይነሳ ጫቱ አደንዝዞታል ነው የሚባለው ወይስ ጫቱ አፋፍቶታል ነው የሚባለው? ጫትና ዱዓ ተገናኝተውም አያውቁም። በል እንዲያውም ከዱዓ ቢያዘናጋ እንጂ ከህይወት ቢያዘናጋ እንጂ። ጫት ቃሚ በቀን ውስጥ ሶስት ባህሪ ያለው። ከመቃሙ በፊት ይበሳጫል፣ ጸጉሩን ያሻል። ሲቅም የዓለም analyst እሱ ይሆናል። ቅሞ ሲጨርስ እቃው እንዳለቀበት ፌስታል ትንፍስ ብሎ ቁጭ ይላል። አይልም? ይላል። በአይናችን ያየነው አማኑኤል ሂድ አብደው እነሱ ናቸው። የአእምሮ ህማን ባለትዳሮችን እይ፣ ዞር ብለው ስለማያዩ ቤታቸውን፣ ቤታቸው የሚፈርሰው የማን ነው? የቃሚዎቹ። ራሱን የሚጥለው ማን ነው? ጫት ቃሚው። ለራሱ ወስላውን በልቶ ሁለት ስር በለጨውን ቅሞ ለሚስቱ አራት ደረቅ ዳቦ በስስ ፌስታል የሚወረውረው ማን ነው? ጫት ቃሚው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለው ነበር? ከእናንተ ውስጥ ምርጥ ማለት ለቤቱ ምርጥ የሆነ ነው ብለዋል። ማን ነው ያ ሚስቱን ፊት ለፊቴ ቁጭ ብለሽ ጓደኞቼ ሲመጡ ቡና ፊ የሚለው ቅናት የሌለው ጫት ቃሚ ነው አይደለም? ነው አይደለም? ነው አይደለም? የዱዓ መሳሪያ ሊሆን ከዛ ጥቅስ ውስጥ ገባ። በሩን ገባ ነው ያለ በረኛ ጫሌ ነው እንግዲህ ያለ የተባለው። ምን ያደርጋል ያለ አንድ እግረኛ ነፋብኝና በማዕናው ወንፊት አይኔን አደረገልኝ ከኋላና ከፊት። አርሽ አደባባይ ያለው ህም ህም የዘቡር ልጅ ሰይድ ኢብራሂም ሙሐመድ ነቢ ሰላሙ አለይኩም። ምንድን ነው አሁን? ምን ተረዳችሁ? ምን ተረዳችሁ? አማርኛ እናውቃለን አይደል? አርሽ አደባባይ ህም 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 ፍም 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 ምንድን ሰላም አለይካ ያ ነቢ ነቢ ምንድን ነው ይሄ? ይሄ ዱርዬ ስራ ማለታቸው በዚህ ምክንያት ነው። አሁን እኛ እንደዚህ እንደምናላግጥበት እንዳይመስለ ይሄ ወሬ ሲወራ እጣና ጭሱ በረካቸው ይትረፈን እየተባለ የሚሰማ ወሬ ነው ይሄ ወሬ። መቼም ሻሃችን በዱዓ ወቅት የምር ሰው ነበሩና ጫት ሲጎርሱ ጉንጫቸውን ሞልተው ነበር ይባላል። እና በስተኋላ ጊዜ ላይ መጅሊስ ተቀምጠው የተሟሟቀ ዱዓ ሲያደርጉ በጫት የተወጠረ ጉንጫቸው ፈነዳ፣ ተተረተረ ይባላል። ጉድሽን በሰማሽ ገበያ ባልወጣሽ። አሁን ይሄ መጽሐፍ ሆኖ ይወጣል። ይህን ሁኔታ የተመለከተው ጀማዓ በኒ አደም ሲደነግጥ፣ እርሳቸው ግን አልሐምዱሊላህ የኔ ሀጃ ወጣ፣ የእናንተ ሀጃ እንዲወጣ በጦሃራ ሆናችሁ አድቅቃችሁ ቃሙ ማለታቸው ትንግርት ሆኖ ይጠቀሳል። ከዚያ በኋላ ቂማቸው በማርና በቂቤና በወተት ሆኖ ይባላል።